ኢትዮጵያውያን ፍልሰተኞች በየመን እስር ቤቶች። በ10 ሺዎች የሚቆጠሩ የምስራቅ አፍሪካ ፍልሰተኞች የተሻለን ኑሮን ፍለጋ በረሃና ባህር በማቋረጥ የመን ይገባሉ። ከኢትዮጵያ የሚነሱት ፍልሰተኞች የመን ለመግባት ደቡባዊዋን የጅቡቲ ክፍል የሚያቋርጡት በአነስተኛ ጀልባዎች ነው። ጀልባዎቹ መጫን ከሚችሉት ቁጥር በላይ በመታጨቅ 70 ኪሎ ሜትር እርዝመት ያለውና ከ6 ሰዓት በላይ የሚወስደውን አደገኛ ጉዞ የሚያደርጉት በሌሊት ነው። አደገኛውን የባህር ከፍተኛውን የበረሃ ሙቀት ተቋቁመው ደቡባዊቷ የመን ከደረሱ በኋላ ወደ ሳውዲ አረቢያ የሚያደርሳቸውን ጉዞ ለማድረግ ቆይታ የሚያደርጉበት ስፍራ አል አራ ከተማ ሲሆን፣ ፍልሰተኞቹ በከተማይቱ በረሃብና በእንግልት ስቃይ ውስጥ መሆናቸው ተጠቁሟል።
ሀይ ላይ ደግሞ በድንጋይ መታኝ እየወረወረ ማለት ነው። ደግሞ ወገቤን ደግሞ እንደዚህ አድርጎ አሰረኝ። አስሮ አንገላታኝ በጣም። ከዛ ሳለቅስ ሳለቅስ በኋላ ፈታኝ። ለእኔ ማለት ነው ውሃ ውሃ ስላቸው እኔ የትራስ ደስ ማለት ነው ስገባ ተመለስ ተመለስ ይለኛል። ምልስና ዝም ብዬ አድራለሁ። ዝም ብዬ ሳድር ተቃጠልኩ ስለው ወይ ታባክ ብራ ወርዳህ እንደ ይለኛል። ምግብማ አንዳንድ ቀን ይከለክለኛል። ስበላ ስቀርብ ማለት ነው። ስቀርብ እጄን እያናጠለ ይከለክለኛል። በኋላ ዲህ አድርጌ ሳለቅስ ቆረስ አድርጎ እንደ ኩብዝ ነገር ይሰጠኛል።
የተሻለ ኑሮን አልመው ከቤት ሰራተኝነት እስከ ጉልበት ስራ ለመስራትና ቤተሰቦቻቸውን ለመርዳት ተራራ፣ ዳገት፣ ቁልቁለት፣ ባህርና በረሃን አቋርጠው ይጓዙ እንጂ በሚቆዩበት እስር ቤቶች ውስጥ ከሚደርስባቸው እንግልት በተጨማሪ ሀገር ቤት ወይም ኢትዮጵያ ወደ ቤተሰቦቻቸው ስልክ እንዲደውሉ በማድረግ ከእስር እንዲለቀቁ የሚጠየቁትን ገንዘብ መክፈል እንዳለባቸው ይገደዳሉ። የአሶሺየትድ ፕሬስ ጋዜጠኛ ወደ አላራ ከተማ በመጓዝ ሁኔታውን ሲዘግብ ፍልሰተኞቹ በእስር ላይ እያሉ ለማስለቀቂያ ከ2000 ዶላር በላይ የተጠየቀውን ወጣት በማነጋገር ሁኔታውን ያስረዳል። እነዚሁ ፍልሰተኞቹ ከኢትዮጵያ ተነስተው ወደ ተለያዩ አረብ ሀገራት የሚያደርጉት ጉዞ በሕገ ወጥ አሸጋጋሪዎች ደላይነት የሚቀነባበር መሆኑ ሲገለጥ በሕገ ወጥ የሰዎች አዘዋዋሪዎች ከ600 ዶላር በላይ እንዲከፍሉ እንደሚገደዱም ተጠቁሟል። የቀይ ባህርን በማቋረጥ ደቡባዊቷ የመን የደረሰችው ወጣት በእነዚህ የሕገ ወጥ አዘዋዋሪዎች የደረሰባት ተገዶ መደፈር ስቃይና ሕመም እንደፈጠረባት ስትገልጽ ወጣቷ ገንዘብ እንደሌላት መቸገሯንም ለአሶሺየትድ ፕሬስ ጋዜጠኛ ገልጻለች። በርካታ ኢትዮጵያውያን ፍልሰተኞች ባልአራ ከተማ በእስር ላይ እንደሚገኙ የአሶሺየትድ ፕሬስ ጋዜጠኛ ሲገልጽ በረሃብ የተጎሳቆለው ወጣት ካነጋገረው ከሰዓታት በኋላ ሕይወቱንም ማለፉንም ጠቁመዋል። እንደ ዓለም አቀፍ የፍልሰት ድርጅት IOM መረጃም እንደ አውሮፓ አቆጣጠር በ2019 መስከረም ወር መጨረሻ ድረስ ከ107 ሺህ በላይ ፍልሰተኞች የመን መድረሳቸውን አስረድቷል።